ዕብራውያን ምዕራፍ 1 ምን ይላል? እምነት ተስፋ የምናደርገውን ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውንም ነገር እውን መሆኑን የምንረዳበት ነው። እምነት ምንድን ነው? ተስፋ የምናደርገውን ነገር እንደሚፈጸም እርግጠኛ የምንሆንበት። Listen to me። የማናየውንም ነገር፣ አይታይም ነገሩ። አሁን እግዚአብሔር ያዘጋጀው supernatural አቅርቦት ይታያል? እዚህ ጋር አይታይም። የሚነካ ነው? እዚህ ጋር አይነካም። የሚዳሰስ ነው? አይዳሰስም። ግን እምነት ውስጣችሁ ሲፈጠር የማታዩትን ነገር እንዳለ እርግጠኛ ያደርጋችኋል። የተነገራችሁ ተስፋ እንደሚፈጸም በውስጣችሁ እርግጠኛ ያደርጋችኋል። That's why ኢየሱስ እረፍት ውስጥ፣ የእግዚአብሔር አቅርቦት ውስጥ መግባት ከፈለጋችሁ እምነትን ተጠቀሙ ነው ያለው። እምነት ከጎደለህ ነው ከእግዚአብሔር አቅርቦት ውጪ በራስህ የምትኖረው። በእግዚአብሔር አቅርቦት ልኑር ካልክ የተጠየቀው ምንድን ነው? እምነት ነው። ያ እምነት ምን ይፈጥራል? አታውቅም። አንድ ቀን supernaturally የሆነ ነገር በህይወት ላይ ይቀየራል። Naturally ብቻ አይደለም፣ supernaturally ነገር ሊቀየር ምን ይላል? ይችላል። የማናየውን ነገር ምን የሚል የሚያስረዳ ነው። That is faith፣ የሚያስረዳ የማናየውን ነገር። እግዚአብሔር አምላክ ለብዙዎቻችሁ አቅርቦት ያደርጋል። ብዙዎቻችሁ በህይወት ባላችሁበት ዘመን supernatural የሆነ አቅርቦት ትገናኛላችሁ። ሰማያዊ አቅርቦት በህይወታችሁ ላይ አልፎ ሕያው ምስክር ትሆናላችሁ። Supernatural የሆነ ነገር ወደ ቤታችሁ መጥቶ ነገርና መንገዳችሁን ይቀይረዋል። Provide የሚለውን ሳስተምር ምን አልኩ? ፍቺው አሁን ላለባችሁ ምንም አይነት situation መለኮታዊ መልስ ምን ሲል ሲመጣ፣ አሁን ላላችሁበት ምንም አይነት situation፣ አሁን ያላችሁበት አንዳንዶች በሚሊዮን፣ አንዳንዶች በሺዎች፣ አንዳንዶች በመቶዎች፣ አንዳንዶች በአስር ቤት ልትሆኑ ትችላላችሁ። በሁሉም ደረጃ ግን እጥረት ሊኖር ይችላል። ባላችሁበት level እጥረትን የሚያጠፋ መለኮታዊ መልስ ሲመጣ አቅርቦት ይባላል። በጌታ በኢየሱስ ስም ባላችሁበት level እጥረትና ባዶነትን የሚያጠፋ አቅርቦት በዚህ ወር ይገናኛችኋል። መለኮታዊ አቅርቦት በቤታችሁ ይሆናል። መለኮታዊ አቅርቦት በቤታችሁ ይሆናል። መለኮታዊ አቅርቦት በቤታችሁ ይሆናል። መለኮታዊ አቅርቦት በላያችሁ ላይ ይሆናል። እግዚአብሔር ምን ይላል? ያቀርባል። Jehovah ምን Jireh። እግዚአብሔር ያዘጋጃል። እግዚአብሔር ደግሞ ምን ይላል? ያቀርባል። የእግዚአብሔር አቅርቦት ሲመጣ supernaturally ሊሆን ይችላል። የእግዚአብሔር አቅርቦት ሲመጣ በቤታችሁ ሊሆን ይችላል። ቤታችሁ ውስጥ ያለ ነገር ሊባዛ ይችላል። የእግዚአብሔር አቅርቦት ወደ ቤታችሁ ሲገባ ጤፉ ላያልቅ ይችላል። ዘይቱ ላያልቅ ይችላል ከቤታችሁ። የእግዚአብሔር አቅርቦት ቤታችሁን ሲነካ ያልነበረ ነገር በቤታችሁ ሊፈጠር ይችላል። የእግዚአብሔር አቅርቦት ሲመጣ በሮች በተዘጉበት መካከል መውጫ የሚሆን አቅጣጫ ሊከፍት ይችላል። የእግዚአብሔር አቅርቦት ሲመጣ ሰዎች ከሩቅ ስለ እናንተ ሰምተው ሊነሱ ይችላሉ። የእግዚአብሔር አቅርቦት ሲመጣ እንደ ድንገት እየጸለያችሁ እየተጓዛችሁ የሆነ ሰማያዊና መለኮታዊ የሆነ ነገር ወደ መንገዳችሁ ሊመጣ ይችላል። የሆነ የተነቀነቀ፣ የተጨቆነ፣ የከበረ ነገር መንገዳችሁ ላይ ሊፈጠር ይችላል። Many ways፣ የእግዚአብሔር አቅርቦት የሚመጣበት ብዙ አይነት ምን አለ? መንገድ አለ። እኔ አምናለሁ። ለምን? እግዚአብሔር ለእኛ ስለተናዘዘ በቃሉ። መጽሐፍ እንደሚለው ተናዛዡ ከሞተ ኑዛዜው ምን ብሏል? ጸንቷል። እግዚአብሔር ተናዞልናል በነቢያቱ። ምን የሚል? የነገስታትን ሀብት ወደ አንቺ ምን እላለሁ? አመጣለሁ። በባህር ውስጥ ያለውን ሀብት ወደ ማን? ሀብት ወደ አንቺ ምን እላለሁ? አመጣለሁ። እስኪ እጅህን ከፍ አድርግ። እቺ ምድር ላንተ መልስ ትሰጥሃለች። በጌታ በኢየሱስ ስም እቺ ምድር ላንተ መልስ ትሰጥሃለች። እቺ ምድር ውስጥ የተቀመጠ ነገር ሁሉ ባንተ ዘመን ምድሪቱ ኃይሏን መስጠት ትጀምራለች። ወንዙ ኃይሉን መስጠት ይጀምራል። ወርቁ፣ አፈሩ ኃይሉን መስጠት ይጀምራል። ንፋሳት ኃይላቸውን መስጠት ይጀምራሉ።
አየር ንብረቱ መስጠት ይጀምራል። በጌታ በኢየሱስም በዚች ምድር ላይ እግዚአብሔር የከበረውን ለአንተና ለትውልድ ይሰጣል። ለቤተ ክርስቲያን ይሰጣል። እግዚአብሔር እንደ ትንቢት ቃሉ ለኢትዮጵያ ቤተ ክርስቲያን ማጣት መታወቂያዋ ሆኖ ለኖረ ለዚች ቤተ ክርስቲያን እግዚአብሔር የምድሪቱን ብልጽግና ይሰጣታል። እግዚአብሔር የምድሪቱን በረከት ይሰጣታል። እግዚአብሔር የምድሪቱን resource ይሰጣታል። እግዚአብሔር የምድሪቱን ሀብት ይሰጣታል። ገባህም አልገባህም ግን የምነግርህ በሚመጣው ዘመን በላባ አይደለም። እግዚአብሔር ከዘመናት በፊት በወንዙ በታች ያስቀመጠውን፣ ከተራራው ስር የቀበረውን፣ እግዚአብሔር ከዘመናት በፊት ከአፈሩ ከአሸዋው በታች ያስቀመጠውን አሕዛብ አይበላውም። አሕዛብ ትንቢት የለውም። እስኪ አጠገብህ አሕዛብ ትንቢት የለውም በለው። እኛ ነን የኪዳን ሕዝብ በለው። እኛ ነን አባት ያለን በለው። ትንቢቱ ለእኛ ነው በለው። ይሄ ዘመን በለው የኛ ነው በለው። ምክንያቱም በለው በትንቢት በለው የተነገረን በለው ይፈጸማል በለው። ትንቢት ያለን በለው እኛ ነን በለው። እቺ ምድር በለው ለእኛ በለው ኃይሏን በለው ትሰጣለች በለው። ወንቼ የሆነ ሰው አይደለም ትንቢት ያለው። እዚህ ምድር ላይ እየተጠበቀ ያለው ትንቢቱ የሚመለከተን እኛ ነን። እስኪ ትንቢቱ የሚመለከተኝ እኔ ነኝ በሉ። እግዚአብሔር መቼም ወገን የምድር ሀብት በባህር ያለውን ሀብት ወደ አንቺ አመጣለሁ ሲል ስለማን ነው የሚያወራው? ይሄ ትንቢት የሚመለከተን ቤተ ክርስቲያን እኛ ነን። ይሄ ትውልድ ነው። እግዚአብሔር የምድሪቱን አፈር ይነካዋል። የምድሪቱን ተራሮች ይነካል። የምድሪቱን ውሃ ይነካል። የምድሪቱን ንፋስ ይነካል። ለቤተ ክርስቲያን ይሰጠዋል። እኔ እንደዚህ ቅድም ሳስተምር ምን አልኩኝ? ከቃሉ ጀርባ መንቀሳቀስ ልመዱ አላልኩም? ስለ ቃል መረባችንን ምን እንላለን? እንጥላለን። አልጋን ተሸክመ ምን በል ሂድ ሲለው አልጋውን ምን አለ? ተሸከሙለት ይላል። እነ ጴጥሮስ ደገፉት አይልም። ተሸክሞ ራሱ ምን አለ? ሄደ። ስሙኝ፣ ከቃል ጀርባ ከሆነ የምትሮጡት ምድሪቱ በተስፋ ቃል ተይዛለች። ያ ተስፋ ቃል ምን እንደው ታውቃላችሁ? ለአሕዛብ አትሰጥም ኃይሏን። ለሆነ የተመራመራት በጣም ዶክተር ፕሮፌሰር የሆነ ተመራምሮ ይጨርሳል እንጂ አያገኘውም። ለምን? በትንቢት እሱን አይመለከተውም። ትንቢቱ የሚመለከተው እኔን ነው። የዚች ምድር ብልጽግና የሚመለከተው እኔን ነው። በዚች ምድር ውስጥ ያለ diamond ኡ ቢሆን፣ ወርቁ ቢሆን፣ ዘይቱ ቢሆን በተስፋ ቃል የተሰጠው ለእኔ ነው። በተስፋ ቃል የተሰጠው ለእናንተ ነው። እቺ ምድር መልስ ትሰጣለች። ስሙኝ ወገኖቼ፣ ስላጠኑት ስለተመራመሩበት የነሱ ሊሆን አይችልም። መርምረው አግኝተውት እንዲህ የሚባል አለ ስላሉ አይሆን። ማን እስኪመጣ? ትንቢቱ ያለው ሰው እስኪመጣ። ትንቢቱ ያለን ማንን? ድገምና እስኪ እኛ ነን በለ። የምድሪቱን ብልጽግና በል እስኪ ለመብላት በለ። ትንቢት ያለን በለን እኛ ነን በሉ እስኪ። ወንጂ ትንቢቱ ያለው እኛ ላይ ከሆነ እነሱ ቆፍረው ያጡበት ጉድጓዱን ይወጣል ብለህ ቆፍር። ትንቢቱ የሚመለከተን በዚች ምድር ሀብት ላይ እኛ ነን። አንድ ሰው እስኪመጣ ነው የሚጠበቀው። ያ የኪዳን ልጅ የሆነ ሰው ነው የሚፈለገው። ትንቢት የተነገረለት ሰው ነው የሚፈለገው። ሁልጊዜም ወገኖቼ ትንቢቱ የሚፈጸመው ለተነገረለት እንጂ ለባዕድ አይፈጸምም። እግዚአብሔር የተናገረው ትንቢት የምድሪቱን በባህር ያለውን ወርቅ ምን አላለሁኝ ሀብት ወደ አንቺ ምን እላለሁ አመጣለሁ። በባህር ውስጥ ያለውን የነገስታት ሀብት ወደ ማን ይመጣል? ወደ አንቺ። ምድሪቱ ዝም ያለችው እኛ እስክንነሳ ነው። ለዛ ነው መጽሐፉ ቀድመሽ ምን በይ ተነሺ። ለምን ከጀርባችን ምን አለ? ትንቢት አለ። ስንቆፍረው ነዳጅ ይወጣል።
ስንቆፍረው ወርቅ ይወጣል። ስንቆፍረው diamond ይወጣል። እግዚአብሔር በአንድም በሌላም የዚችን ምድር ሀብት እንደዚህ ያሻግረዋል። በዚህ ወዳለ ህዝብ ያሻግረዋል። እሺ፣ እንደዚህ ላሳያችሁ። እግዚአብሔር እንደዚህ አለው ለአብርሃም መጥቶ፣ እኔ ወደማሳይ ምድር ምን በል ውጣ አለው። ወጣ። ከዛ የፈርዛውያን፣ የኬልጣውያን፣ የምናምን የሚባሉ አገር ሰዎች ቦታ አሳየው። ባዶ መሬት እንደዚህ በረሃ እኮ አይደለም ያሳየው፣ አሳየው ሰው የሚኖርበት። ይሄን ምድር ላንተና ለዘር ምን ብያለሁ? ሰጥቼሃለሁ አለው። አብርሃም አማኝ ነው፣ አሚን አለ። በባዕድ ምድር ለ400 ዓመት ምን አሉ? ተገዙ አደለ? ከባዕድ ምድር እግዚአብሔር በተአምራት አወጣቸውና የሰጣቸው ባዶ መሬት ነው ነው የሚለው መጽሐፍ ወይስ የነገረውን ነው የሰጣቸው? የነገረውን ወይም ለአባቶቻቸው የማለውን ያንኑ ስፍራ ነው የሰጣቸው። ያን ስፍራ ግን ሲሰጣቸው እዛ ስፍራ ላይ ትንቢት የሌለውን ነቀለና ትንቢት ያለውን አስወረሳቸው። አሁን የምነግርህ እኔ ትንቢት አለ ይበለኝ እስኪ። በምድሪቱ ላይ ከፍ ለማለት በለኝ። እኔ ትንቢት አለ ይበለኝ። እግዚአብሔር በሉ ስለ እኔ ተናግሯል በሉ እስኪ። እኛ ትንቢት አለ። ምን እንዳለው ታውቃላችሁ? ዘዳግም ላይ መጥቶ ምን እንዳለው ታውቃለህ? ይሄን ህዝብ የማስወጣው አመፀኛ ጣዖት አምላኪ ስለሆነ እና አንተ ወደ እሱ እንዳትመለስ አለው። ግን እዚህ ምድር ላይ ነዋሪውን በሙሉ ነቅዬ ለአባቶቻችሁ ስለማልኩ ይሄን ምድር ለእናንተና ለዘሮቻችሁ ብሎ ሰጠ እግዚአብሔር። አሁን የምነግርህ ልክ ይኸውልህ እየኖሩበት የነበረው ምድር ላይ ትንቢት አውጥቶ ያንተ ነው ብሎ ለአብርሃም እንደሰጠው መጽሐፍ የሚለው ስለ አንቺ ነው አደለ? የነገስታትን ሀብት እንኳን ምን እላለሁ? አመጣለሁ። ስለ አንቺ በባህር ውስጥ ያለውን ሀብት ምን እልሻለሁ? እሰጥሻለሁ። እስኪ አንድ ሰው የኔ ነው በሉ። ትንቢቱ የኔ ነው በሉ እስኪ። ትንቢቱ የኛ ነው። የምድሪቱ ሀብት ዝም ያለው ከአንድ ጉዳይ ነው። ዝም ያለው አሁንም ነው የምላችሁ፣ ትንቢት ያላቸው ሰዎች፣ የተስፋ ቃል ልጆች ልክ ስፍራውን እየያዙ ሲመጡ እዚህ ጋር ነዳጁ ይባላል፣ እዚህ ጋር diamond ኡ ይባላል፣ እዚህ ጋር ወርቁ ወጣ ይባላል። አፈር ነው የተባለው ሁሉ ልክ ሲወስዱት ብረት ይሆናል። እንዴት ነው ይሄ የሚሆነው? ትንቢት ያላቸው አሉ። ምድሪቱ መልስ የምትሰጠው ትንቢት ላለው ነው። ኢየሱስ ጌታ ነው። እዛው ኢሳይያስ 60 ላይ ሂዱ። እግዚአብሔር አሁንም ተነሺ ይልሻል። ተነሳ ወንድሜ፣ ከእግዚአብሔር ቃል ጀርባ ሂድ። ብርሃንሽ ወጥቶልሻል፣ ተነሺ አብሪ። የእግዚአብሔር ክብር ወጥቶልሻል። እነሆ ጨለማ ምድርን፣ ድቅድቅ ጨለማ ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ይወጣልሻል፣ ክብሩንም ይገልጥልሻል። ሕዝቦች ወደ ብርሃንሽ፣ ነገስታት ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከች፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንድና ሴት ልጆችሽ ከሩቅ፣ ሴት ልጆችሽም በእቅፍ ወደ አንቺ ይመጣሉ። ከዛም ታያለሽ፣ ታብረቀርቂያለሽ፣ ልብስሽ ይዘላል፣ በደስታም ይሞላል። በባህሮች ያለውን ሀብት ወደ አንቺ ይመጣል፣ የነገስታት ብልጽግና ያንቺ ይሆናል የሚለውን ስሙ። የግመል መንጋ፣ የምድርና የጌፌር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና እያወጁ ሁሉም ከሳባ ይመጣሉ። የቄዳር በግ መንጋ ሁሉ ወደ አንቺ ይሰበሰባል። የነባዮት አውራ በጎች ያገለግሉሻል። ከነዚህም በመሰዊያ ላይ ተቀባይነት የሚኖራቸው መስዋዕት ይሆናሉ። እኔም የክብር መቅደሴን ግርማ አጎናጽፋለሁ። ኢየሱስ ጌታ ነው። 12 ለአንቺ የማይገዛ ሕዝብና መንግስት ይጠፋል፣ ፈጽሞ ይደመሰሳል። የመቅደሴን ቦታ ለማስጌጥ የሊባኖስ ክብር፣ ጥዱ፣ አውታኖስ፣ ባርነሰቱ በአንድነት ወደ አንቺ ይመጣሉ። እግሬ የሚያርፍበትን ስፍራ አከብረዋለሁ። የአስጨናቂዎችሽ ወንድ ልጆች እየሰገዱ ወደ አንቺ ይመጣሉ። የናቁሽ ሁሉ ከእግርሽ በታች ይሰግዳሉ።
የእግዚአብሔር ከተማ የእስራኤል ቅዱስ ገንዘብ የሆንሽው ጽዮን ብለው ይጠሩሻል። እግዚአብሔር እንደ ትንቢቱ ቃል የምድሪቱን ብልጽግና ለብዙዎቻችሁ ይሰጣል። በዚህ ምድር ላይ ክርስቲያን የሚያርሰው መሬትና ኪዳን የሌለው ሌላው የሚያርሰው መሬት ላይ እግዚአብሔር በቅርብ ልዩነት ያደርጋል። እግዚአብሔር በክርስቲያን ነጋዴው ላይና ደግሞ በድግምት በአስማት በሚነግደው ሰው መካከል ልዩነትን በኢትዮጵያ ምድር ያደርጋል። እግዚአብሔር ልዩነትን ያደርጋል። ይቺ ምድር ለእግዚአብሔር ሕዝብ ኃይሏን ሰጠች። ይቺ ምድር ኃይሏን ለኪዳን ሕዝብ ሰጠች። እግዚአብሔር ልዩነትን ያደርጋል። እመኑኝ። ተራ በሆነው ነጋዴና እግዚአብሔርን ይዞ የትንቢት ቃል ተሸክሞ በሚወጣው ነጋዴ መካከል ልዩነት ይደረጋል። እየዘመረ እያመለከ በቤተ ክርስቲያን እያገለገለ የሚያርሰውና ዝም ብሎ የሚያርሳት ገበሬ መካከል ከዚህ በኋላ በማሳቸው ላይ ልዩነት ይሆናል። በእርሻዎቻቸው መካከል ልዩነት ይሆናል። በሚሰሩት ስራ መካከል ልዩነት ይሆናል። ምድሪቱ ለኪዳን ሕዝብ ኃይሏን ሰጠች። የምድሪቱ አቅም ለኪዳን ሕዝብ ኃይሉን ሰጠ። እግዚአብሔር ልዩነትን ያደርጋል። የኪዳን ልጅ ሆኖ የሚቆፍር፣ አንድ ነገር ለማግኘት የሚቆፍርና በጨለማ አሰራር በሆነ ኃይል በስጋዊ የሚሰራው መካከል እግዚአብሔር በኢትዮጵያ ምድር ልዩነትን ያደርጋል። እግዚአብሔር በኢትዮጵያ ምድር ልዩነትን ያደርጋል። የክርስቲያኑ መለምለም ይጀምራል። የክርስቲያኑ ፈጥኖ በረከት መስጠት ይጀምራል። የክርስቲያኑ አቅርቦት ማድረግ ይጀምራል። ፈጥኖ መብቀል ይጀምራል። ፈጥኖ ማግኘት ይጀምራል። ፈጥኖ መውጣት ይጀምራል። እግዚአብሔር እንዲህ ለውጥ ያደርጋል። ከዚህ ዘመን በኋላ፣ ከዚህ ዘመን በኋላ በክርስቲያኑና በኖርማሉ ሰው መካከል ልዩነት ይፈጠራል። ከዚህ ዘመን በኋላ በክርስቲያን ልጆችና በ normal የሰው ልጆች መካከል ልዩነት ይፈጠራል። በትምህርት ቤት ልዩነት ይፈጠራል። በአስተሳሰብ ልዩነት ይፈጠራል። በአኗኗር ልዩነት ይፈጠራል። በነጋዴዎች መካከል ልዩነት ይፈጠራል። በገበሬው መካከል ልዩነት ይፈጠራል። በሕዝብም መካከል ልዩነት ይፈጠራል። ለማን ነው ኃይሉን የሚሰጠው? መሬቱ ወገኖች፣ ኃይሉን የሚሰጠው ለማን ነው? ለተረገመው ሰው እንዲህ የሚል ቃል ነው ያለው። ላሳያችሁ። ምድርን ባረስካት ጊዜ ተምችና ኩብኩባ አሜኬላ ምን ትልብሃለች? ታበቅልብሃለች። ከዘፍጥረት የተረገመው ሰውዬ፣ የተረገመው አዳም ሲያርሳት መልሱ ለሷ እርግማን ነው። ተምች፣ አሜኬላ፣ ኩብኩባ ነው የምታበቅልበት። እንጀራውን ከዛ መካከል ለማግኘት ብዙ ይሰቃያል። ለምን? በኪዳን ይቺ ምድር ተይዛለች። ስለ እኛ ግን ሲናገር ተምች ታመጣብሃለች አይልም። ባህሩ ሀብቱን ይሰጥሃል። አፈሩ ሀብቱን ይሰጥሃል። አየሩ ሀብቱን ይሰጥሃል። እኔ አምናለሁኝ በኢትዮጵያ ከዚህ ዘመን በኋላ፣ አሁን ዛሬ ከምነግራችሁ ዘመን በኋላ በትክክል በክርስቲያን በኪዳን ልጆችና በ normal ሰው መካከል በኢትዮጵያ ምድር ልዩነት ይሆናል። በአጋንንት በሚሰሩና ከእግዚአብሔር ጋር አብረው በወጡ ሰዎች መካከል ልዩነት ይፈጠራል። ክፉ ነው እያየለ ያለው፣ ደጋሚው ነው አሁን ከፍ ያለ የሚመስለው። የነሱ ዘመን አሁን አብቅቷል። መንግስታቸው ተቀዷል። መንግስታቸው ተቀዷል። አሁን ከእግዚአብሔር ጋር የሚወጣው ነጋዴ ልዩነት ይፈጥራል። ከእግዚአብሔር ጋር የሚወጣ ገበሬ ልዩነት ይፈጥራል። ከእግዚአብሔር የኪዳን ልጆች የሆኑ ብላቴኖች ልዩነት ይፈጥራሉ። በትምህርት ቤት ልዩነት ይፈጥራሉ። በዩኒቨርሲቲዎች ልዩነት ይፈጥራሉ። በአስተሳሰብ ልዩነት ይፈጥራሉ። በአኗኗር ልዩነትን ይፈጥራሉ። ይኸውላችሁ የባርነቱ ዘመን ልክ ሲሰበር፣ በግብፅ ምድር ሲሰበር፣ ሙሴ መጥቶ የተናገረ ቀን አይደለም የተሰበረው፣ ግን የባርነት ኃይል እየተሰበረ ሲመጣ የተፈጠረው ይሄ ነው።
በግብፃዊውና በአይሁዳዊው መካከል ልዩነት ተፈጠረ። እኔ በጌታ በኢየሱስ ስም ከዚህ ዘመን በኋላ እኩዮች አንሆንም። ከደጋሚው ጋር እኩዮች አንሆንም። በሟርት ከሚሰራው ጋር እኩዮች አንሆንም። በጌታ በኢየሱስ ስም በዚህ ምድር ልዩነት ይፈጠራል። በዚች ምድር ልዩነት ይፈጠራል። ልዩነት ይፈጠራል። እመኑኝ እምነግራችሁን፣ የምድሪቱ ሀብት፣ የምድሪቱ ወርቅ ይሁን፣ የምድሪቱ ነዳጅ ይሁን፣ የምድሪቱ diamond ይሁን፣ ሰጥቻለሁ ብሎ ሰማይ የማለለት ሰው አለ። ያ ትውልድ እስኪነሳ ዝም ሊል ይችላል። ግን በኢትዮጵያ ምድር ይሄ ትውልድ ይነሳል። በምድሪቱ ላይ ልዩነት ይሆናል። እግዚአብሔር ለአብርሃም እሰጥሃለሁ ያለውን ለአቤሜሌክ አይሰጠውም። ወንድሜ፣ ለአብርሃም እሰጥሃለሁ ያለውን ለአቤሜሌክ አይሰጥም። እሱ እግዚአብሔር ነው። መጽሐፍ የምድሪቱ ብልጽግና ለሌሎች አይደለም፣ ለእናንተ ነው። ለዛ ነው ኢሳይያስ 60 ላይ በይ ተነሺ፣ ተነሺ በይ። ለምን ስትነሺ የባህሩ ሀብት ወደ ማን ይመጣል? ወደኛ ይመጣል። የነገስታት ብልጽግና ወደ ማን ይመጣል? ወደኛ ይመጣል። ምን ስትይ? ስትነሺ። እመነኝ፣ diamond ኡም ነዳጁም ዝም ያለው ቤተ ክርስቲያን እስክትነሳ ነው። ማን እስክትነሳ ነው? ቤተ ክርስቲያን። ሰይጣን እንደ ዳማ ሊለዋውጥባቸው ይችላል። እዚህ ተገኘ ተብሎ ሲቆፍሩት ወደዛ ሊያዞረው ይችላል። ማን እስኪነሳ? ትንቢት ያላቸው እስኪነሱ ነው። እመኑኝ፣ በሚመጣው ዘመን ልዩነት ይፈጠራል። የሰማይ መንፈስ ባለበትና በ normal ኡ ሰው መካከል ልዩነት ይፈጠራል። የእግዚአብሔር እጅ ባለበት ሰውና በተራው ሰው መካከል ልዩነት ይፈጠራል። በድግምት በሚሰራውና በእግዚአብሔር መንፈስ በሚመላለሰው ሰው ልዩነት ይፈጠራል። በትምህርት ቤት ልዩነት ይፈጠራል። በእርሻ ቢሆን ልዩነት ይፈጠራል። በስራ ቦታ ቢሆን ልዩነት ይፈጠራል። በንግድ ቢሆን ልዩነት ይፈጠራል። ጊዜው አሁን ያ ነው። እግዚአብሔር እኔ አቀርባለሁ በላቸው ያለው ይሄን ልዩነት ሊፈጥር ነው። በሰማይ እጅ የሚባረክ አለ፣ ከአጋንንት ጋር ኪዳን ያለ ልዩነት ይፈጠራል። በዚህ ዘመን ሩቅ አይደለም፣ ታዩታላችሁ፣ ይፈጠራል። እግዚአብሔር የምድሪቱን ብልጽግና ለኪዳን ልጆች መስጠት ይጀምራል። ነገሮች ይዞራሉ። አሁን እስኪ መዞር ይጀምራሉ በሉኝ። ድገሙና መዞር ይጀምራል በሉ። ወደ ኢትዮጵያ ቤተ ክርስቲያን በሉ መዞር ይጀምራል በሉ። ጊዜው በሉ እየተለወጠ ነው በሉ። ወንበሮች በሉ መዞር ይጀምራሉ በሉ። ሀብቱ በሉ መዞር ይጀምራል በለኝ። ምሪቱ በለኝ፣ ለቤተ ክርስቲያን በለኝ፣ ኃይሏን መስጠት በለኝ ትጀምራለች በለኝ። ነገር በሉ እስኪ መቀየር ጀመረ በሉ ባካችሁ። በዚች ምድር ላይ እነግርሃለሁ፣ ከዚህ በኋላ ልዩነት እግዚአብሔር አምላክ ይፈጥራል። አለ ባጋንንት ተደራጅቶ ከዚህ በኋላ ጥበብና ኃይሉ አይሰራም። እስኪ ድገምና መንግስቱ ተቀዷል በል። እስኪ ድገምና መንግስቱ ተቀዷል በለኝ። የጨለማው መንግስት ተቀዷል በል እስኪ። መንግስቱ ተቀዷል። ዘመኑ የኪዳን ህዝብ ዘመን ነው። ወገኖች ስሙኝ፣ ዓለም ላይ የምታዩቸው ሀገሮች ሰርቶ ተቀየረ የሚባል የለም። ቻይና አሁን በክርስትና ሁለተኛ ናት አይደለ? በብዛት አሁን ቻይና እያደገች ነው። ስለሚሰሩ አይደለም። Underground እሳት አለ። Underground የመንፈስ ቅዱስ ጉብኝት አለ። ታታሪ ሰው ስለሆነ ታታሪነት ውስጥ እንዳታስቀምጡ፣ የእግዚአብሔር እጅ ብቻ ነው። በዚህ nation ም መካከል የኢትዮጵያ ነገር አሁን የሚጠበቀው ከቤተ ክርስቲያን የሚወለድ ኃይል ነው። ለምን? ትንቢት ያላት ማናት? ቤተ ክርስቲያን ናት። ቀንበር ለመስበር ትንቢት ያላት ቤተ ክርስቲያን ናት።
እመኑኝ፣ እግሮቻችሁ የሚደርስበት ስፍራ ሁሉ ላይ ምሪቱ መልስ ትሰጣችኋለች። ከዚህ ዘመን በኋላ የክርስቲያኑ እርሻ ልዩነት ይፈጥራል። እጅን ከፍ አድርግ፣ እኔ ልናገርብህ። የረገጥከው ስፍራ መጽሐፍ ምን አለ? የእግሮቻችሁ ትቢያ የሚያርፍበትን ስፍራ ሁሉ አሳልፌ እሰጣችኋለሁ አለ። እግርህ የረገጠውን ምን ትለዋለህ? ትወርሰዋለህ። እኔ በጌታ በኢየሱስ ስም ይቺ ምድር ከዚህ በኋላ ባለው ዘመን የረገጥክበት ስፍራ ላይ ሁሉ ምሪቱ ኃይሏን ትሰጥሃለች። ምሪቱ ፈጥና ትመልስልሃለች። ምሪቱ ካንተ ጋር ለመልካም መስራት ትጀምራለች። በተሰማራህበት ቦታ የምሪቱ መንፈስና አጋንንት ወደ ኋላ አያስቀርህም፣ አይገፉህም። ከዚህ በኋላ መጋረጃው ተነስቷል። ወደፊት ይስቡሃል። ብዙ በጎነት በመንገድ ላይ ይፈጠራል። ብዙ ተአምራዊ ነገር በዘመን ይሰራል። እግዚአብሔር አምላክ የረገጥከውን አሳልፎ ይሰጥሃል። ይህ በትውልድ ውስጥ መታወቂያ ይሆናል። በኢየሱስ ስም አሜን። ስሙኝ፣ እግዚአብሔር ቅዱሳኑን ከፍ ባረገ ጊዜ፣ ልጆቹን ከፍ ባረገ ጊዜ የምሪቱ ቋጠሮ ይፈታል። የምሪቱ እርግማን ይሰበራል። የምሪቱ በረከት ይወጣል። እግዚአብሔር መንፈሱን ይልካል። ለኢትዮጵያ ቤተ ክርስቲያን የአንድነትን መንፈስ ይሰጣታል። የኢትዮጵያ ቤተ ክርስቲያን ወደፊት ትወጣለች። እግዚአብሔር የሕዝቡን መንገድ ይቀይራል። እግዚአብሔር ፊታቸውን ወደ እሱ ላዞሩ፣ በመስቀል የተሰቀለውን ለሚመለከቱ እግዚአብሔር ሰማያዊ ወንዞችን ይከፍታል። እግዚአብሔር ለታመኑ እግዚአብሔር የምድሪቱን ከፍታ ይሰጣቸዋል። እግዚአብሔር ፈጥኜ እመልሳለሁ፣ ከእንደገና ቤተ ክርስቲያን ብርቱዎችን ትወልዳለች። የመከር ሰዎች ያስነሳል። የመንግስቱ ሰዎችን ያስነሳል። ከእንደገና አንበሶችን ትወልዳለች። እውነተኛ መልእክተኞችን አስነሳለሁ። እግዚአብሔር ቅባቱን ይልካል። ካንቀላፋችበት ይቀሰቅሳታል። ከእንደገና ኩራዞች ሁሉ ላይ እሳት ይለኩሳል። ዘይታቸውን ይሞላል። ዘይታቸውን እሞላለሁ፣ ኩራዛቸውም ላይ እሳትን እለኩሳለሁ። ከእንደገና ያበራሉ፣ የንጋት ኮከብ እሱ ነው። ጨለማው ያበቃል። የንጋቱ ኮከብ አዲስ ምዕራፍ በኢትዮጵያ ይጀምራል። የውርደት ስምሽን እሽራለሁ አለ እግዚአብሔር። የውርደት የንቀት ስሟን ይቀይራል። ለኪዳን ሕዝብ ቀኝ እጅ ተዘርግቶለታል። ያይላል፣ ይበረታል፣ ስር ይሰዳል፣ ይጸናል፣ ደግሞ ያፈራል።